በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ይትባረክ እግዚአብሔር አምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት።
መንክር እግዚአብሔር በላዕለ ቅዱሳኒሁ መዝሙር 67 68 ቁጥር 35 ላይ ያለ ቃል ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው ነው የሚለው እና ዛሬ አባታችን ጻድቁ አቡነ ገብረ መንፈስ ቅዱስ ናቸው። ያው ገድላቸውን ቅድም ስናነብ እንደነበረው ከማርና ከወተት፣ ማር ወተት የጣመ ከመብላት ከመጠጣት ይልቅ የደግ ሰውን የገድል ፍሬ መስማት በጣም ደስ ይላል፣ በጣም ይወደዳል ይላል እና በእውነት የቅዱሳን ገድላቸው እጅግ ጣፋጭ ነው። አንዳንዶች የገድላቸውን ታሪካቸውን አይተን እነሱን እንድንመስል ይጠሩናል። አንዳንዶች ደግሞ ለኃጥአን በቃል ኪዳናቸው መሰረት ለኃጥአን የመዳኛቸው ምክንያት ይሆናሉ ማለት ነው እና እግዚአብሔር በእውነት በጻድቁ እንደተገለጠ እወቁም ይላል በዚህ በመዝሙር 4 ቁጥር 3 ላይ። አባታችን አቡነ ገብረ መንፈስ ቅዱስ መዝሙረ ዳዊትን ከአበምኔቱ ሄደው ከመጀመሪያው እስከ መጨረሻው ድረስ ያነቡ ነበር። ብሉያት አዲሳትን ያጠኑ ነበር። ቀን ያነባሉ፣ ሲያነቡ ይውላሉ። ሌሊት ደግሞ ሲሰግዱ ሲጸልዩ ያድራሉ። እንደዚህ ይላል እና ከዚህ እኛ የምንማረው ብዙ ነገሮች አሉ። አባታችን አበ ብዙኃን አብርሃም ከአሁን በኋላ ስምህ አብርሃም ሳይሆን አብርሃም ይባል ብሎ እግዚአብሔርም ስም ይቀይራል። የእኛም ታሪካችን ስማችን ታሪካችን ጥሩ እየሆነ እየተስተካከለ በሄደ ቁጥር ስምህ ከአሁን በኋላ ሳውል ሳይሆን ጳውሎስ ይሁን እንዳለው ይቀየራል ማለት ነው እና የብዙኃን አባት አድርጌ ሰይሜሃለሁ ባለው ጊዜ አብርሃም ስለ ሰዶም እና ገሞራ ሰዎች ቆሞ ይጸልይ ይማልድ ነበረ። እንግዲህ የዚህ በሰዎች ዘንድ እግዚአብሔር ምን ያህል እንደሚደነቅ ምን ያህል እንደሚለመን ያሳያል እና በዚህች ሀገር 50 ጻድቃን ብታገኝ አትምራቸውምን ብሏቸዋል እና እግዚአብሔር ደግሞ 50 ጻድቃን ካገኘ በዚች ከተማ ስለ ጻድቃኖች ብዬ እምራቸዋለሁ፣ 45ስ፣ 30ስ፣ 20ስ፣ 10ስ እያለ አብርሃም ይጠይቃል ማለት ነው። እነዛን ሁሉ ካገኘሁ እምራቸዋለሁ አለ። ከ10 በታች ከሆነ ይላሉ አባቶች እንግዲህ እዚህ ላይ ሲተረጉሙት ከ10 በታች ከሆነ አይምራቸውም፣ ከተማዋን አይምራትም። ነገር ግን ጻድቃንን ያወጣል። ጻድቃን 8 ከሆኑ ከ10 በታች ከሆኑ ሎጥና ቤተሰቡን አውጥቶ እንዳጠፋ ማለት ነው። ይኸው በዚሁ አሁን በምንነጋገርበት 50፣ 40፣ 20፣ 30 በሚለው ስላልተገኘ ሎጥና ቤተሰቡን አወጣ። ያው የሎጥ ሚስት ዞር ስትል የጨው ሐውልት ሆና እንደቀረች ይነገራል ማለት ነው እና ምክንያቱም ወደ ከተማ ወደ ዓለም ወይም ደግሞ የቀደመውን ኃጢአት መልሰን የምናይ ከሆነ እሪያ አሁን ብዙ ጊዜ ታጥቦ ጭቃ ነው። የንስሐ ሰውም ክርስቲያንም አንድም ክርስቲያን በንስሐ ከታጠበ በኋላ መልሶ ወደ ጭቃ የሚገባ ከሆነ እንደ ሎጥ ሚስት የጨው ሐውልት ሆኖ ይደርቃል ማለት ነው እና በእውነት ደጋግ እናቶች እዚህ ላይ እህተ ማርያም የተናገረችው እና የአባታችን አቡነ ገብረ መንፈስ ቅዱስ እናት አቅሌስያ የተናገረችው በጣም ይገርማል። አንተን የማያገለግልህ ለአንተ ጻድቅ ለአንተ የሚመች ካልሆነ ማህፀኔን ዝጋው አይወለድ ይድረቅ ብላለች እና እንግዲህ ለእግዚአብሔር የማያገለግሉ ከሆኑ እናት ማህፀኖች ይድረቅ እያለች እህተ ማርያም ስትናገር ነበር። እዚህ ከገድላት ከመጽሐፍት ጋር ያለ ነው። ለእግዚአብሔር የማይገዛ ትውልድ በእውነቱ አባታችን አቡነ ገብረ መንፈስ ቅዱስ ከማኅፀን ወጥቶ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። እንዲሁም አባታችን ተክለ ሃይማኖት እና ለእግዚአብሔር የማይገዛ ትውልድ ያው ቅርንጫፉ ይረግፋል ማለት ነው። እኛ ስሙን ጠርተን መንግስቱን ለመውረስ ለማመስገን እስከተወሰነ እስከሆነ ድረስ የተፈጠርነው በዚህ አገልግሎት ልንመላለስ ይገባል። እና እንግዲህ ቅዱሳንም ይህንን ፍኖት ነው ያሳዩን ማለት ነው። እና 5 ደቂቃ ከ48 ይላልኝ። እንግዲህ መንክር እግዚአብሔር በላዕለ ቅዱሳኒሁ የሚለውን መልእክት አስተላልፈናል። የጻድቁ በረከት ይድረሰን፣ አሜን።